ሰላም ጤና ይስጥልኝ ክቡራን ተመልካቾቼ፣ ይህ አክርማ ሚዲያ ነው።
ክቡራን ተመልካቾቼ፣ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉና ነባር ከሆናችሁ ደግሞ like እንድታደርጉ መግለጽ እወዳለሁ። አመሰግናለሁ።
ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንግዲህ ዛሬ ላሳያችሁ የፈለኩት አንድ ሶፍትዌር አጫጫን ነው። ይህ ሶፍትዌር ምንድነው ካላችሁኝ NetBeans ይባላል። NetBeans ሶፍትዌር ይባላል። በተለይ የ computer science ተማሪዎች፣ IT ተማሪዎች እንዲሁም በዚህ process በዚህ stage ያለፉ ተማሪዎች ያውቁታል ብዬ ተስፋ አደርጋለሁኝ። NetBeans እንዴት ይጫናል፣ እንዴት ነው የሚጫነው የሚለውን ላሳያችሁ ወድጃለሁ ማለት ነው። ተከታተሉኝ። እንግዲህ NetBeans setup ኡን አውርጃለሁኝ። Get Into PC ከሚለው website ላይ ነው ያወረድኩት። እንግዲህ እኔ ብዙ ጊዜ ሶፍትዌሮችን ሳወርድ ከዛ ነው የምጠቀመው። በጣም ቀላል ምቹ የሆነ website። ክቡራን ተመልካቾቼ፣ setup ኡ ተነስቷል። Yes ብዬ ነው መቀጠል የምፈልገው። Yes ብዬዋለሁኝ። እንደምታዩት ይህ setup አይጫንም፣ ነገር ግን አንድ ሶፍትዌር ይፈልጋል። እሱ ምንድነው? JDK ይፈልጋል ማለት ነው። JDK እንግዲህ የራሱን support የሚያደርግ ሶፍትዌር ነው። JDK አንድ ኮምፒውተር JDK ከሌለው፣ ካልተጫነለት NetBeans በጭራሽ አይገባም ማለት ነው። ስለዚህ ይሄን እናጠፋና JDK እንጭናለን ማለት ነው። JDK ማለት ይሄኛው ሶፍትዌር ነው። እሱን run አድርገን እንጭንለታለን። Yes አልኩት። JDK ውን ነው እያስነሳ ያለሁት። NetBeans ኡን አጥፍቻለሁኝ። ምክንያቱም ሊጫን አይችልም። JDK ከሌለው አንድ ኮምፒውተር NetBeans ሊቀበል አይችልም ማለት ነው። ስለዚህ እሱን run ላርግና እንግዲህ JDK ው በጣም አጭር step ነው ያለው፣ ነገር ግን ወሳኝ ሶፍትዌር ነው። እሱን run እናደርግና እንጭንና ከዛ በኋላ NetBeans ኡን እንሞክረዋለን ማለት ነው። ሁለተኛ JDK ው እየጫነ ነው የሚገኘው። እንግዲህ JDK ው ከተጫነ በኋላ NetBeans ኡ ነው የምናስነሳው። ቅድም እንዳያችሁት መጀመሪያ ላይ JDK ስላልነበረው NetBeans ኡ ሊጫንልኝ አልቻለም ነበረ። አሁን እስቲ JDK ውን ከጫንኩ በኋላ የ NetBeans ኡን ሁኔታ አብረን እናያለን ማለት ነው። እሺ ክቡራን መጀመሪያ ላይ ስሞክረው ሊጫነኝ አልቻለም ነበር። ከዛ JDK ጫንኩለት። መልሼ JDK ው ከጨረሰ በኋላ ነው እንግዲህ NetBeans ን run ያደረኩት። ከዚህ በኋላ JDK ስለተጫነበት NetBeans ሳያስቸግር በቀላሉ ይገባል ማለት ነው። Yes አልኩት። እንደምታዩት በቀላሉ ገባ። ቅድም እዚህ ጋር ነበር ያቆሙ። አሁን JDK ስለተጫነ ብቻ ቀጥታ ገባልኝ NetBeans ማለት ነው። NetBeans በቃ እንትን step የለውም። በእርግጥ ዝም ብሎ agreement ኡን accept ካልን በኋላ next እንለዋለን። ከዛ በኋላ እንደምታዩት የሚያመጣውን የራሱን file name ያመጣል። Next እንለዋለን። አሁንም በድጋሜ ሶስተኛ next እንለዋለን። አሁን የሚጠይቀን installation ብቻ ነው። ልጫነው እያለ ነው። ስለዚህ install አልኩት። የተወሰነ process ይኖረዋል። ሲጨርስ NetBeans በትክክል መግባቱን አብረን የምናይ ይሆናል ማለት ነው። ሰላም ተመልካቾቼ፣ እንደምታዩት እንግዲህ NetBeans እየጫነ ወደ መጨረሱ ነው። ስለዚህ JDK ይፈልግ ነበረ፣ እሱን ጭኜለታለሁ።
ከዛ በኋላ እንዳያችሁት እንግዲህ ምንም ያስቸገረው ነገር የለም። Next next ብቻ ነው ያልነው። ነገር ግን JDK ካልተጫነ መጀመሪያ NetBeans ሊገባ አይችልም ማለት ነው። ስለዚህ ክቡራን ተመልካቾቼ የ NetBeans አጫጫን ይሄን ይመስላል። እንግዲህ ከጨረሰ በኋላ shortcut ኡን run አድርገን የማሳያችሁ ይሆናል ማለት ነው። እንደምታዩት በትክክል NetBeans ተጭኗል። እንግዲህ finished ካልን በኋላ shortcut ኡን run አድርገን አስነስተን በትክክል 100% መጫኑን ማየት ይኖርብናል ማለት ነው። NetBeans እንግዲህ እንደምታዩት በትክክል ተጭኗል። አሁን run ለማድረግ እንግዲህ የተጫነውን shortcut ኡን አስነስቼዋለሁ። እንግዲህ ብዙዎቻችሁ በዩኒቨርሲቲ ደረጃ ያለፋችሁ እንዲሁም በ computer science department እንዲሁም በ IT ም software engineering የተማራችሁ ይህን ሶፍትዌር በደንብ ታውቁታላችሁ። የአጫጫን ሁኔታ ይህን ይመስላል። እንግዲህ NetBeans በትክክል መጫኑን በዚህ አረጋግጠናል ማለት ነው። ነገር ግን እንዳያችሁት መጀመሪያ ላይ JDK እንደሚፈልግ ብቻ ነው። ከዛ ውጭ እንትኑ በጣም ቀላል ነው የሚሆነው።